ተሰማራ፣ ወሳኝ አመራሩ ድል አፈራ፣ የቆራጡ መሪ ፍሬው ጎመራ። የጭቁኖች ኑሮ ባላደራ ለነጻነት ትግል ሄደ ተሰማራ፣ ወሳኝ አመራሩ ድል አፈራ፣ የቆራጡ መሪ ፍሬው ጎመራ።
የመጻሕፍት ትረካ ጣምራ ጦር፣ ደራሲ ገበየሁ አየለ፣ ተራኪ ሰለሞን አለሙ። ምዕራፍ 11። አሰግድና በሪሁን ብቻቸውን ይወያያሉ። የዚህ የእስማኤል ሰራተኛ ነገር ምን ይመስላል? ከአንድ ወር በፊት አንተ እንዳልከው ጠላቶቻችን በሰላይነት ሳይመድቡት አልቀሩም። ማንን እንዲሰልል? እኛን? እኛንም ሌሎችንም። ሰውየውን ባየኸው ዕለት ስለ ሁኔታው ስትነግረው እስማኤል ምን አለ? ምንም። ታዲያ ይህ ነገር እንዴት ታየዋለህ? ታስታውስ እንደሆነ እዚህ ቤት የገባን ዕለት በሰዓት እላፊ የማይያዝ ሰው ማየታችን ትዝ ይለኛል። እስማኤል ስለ ሰውየው ምንም አልነገረን። አሁን ደግሞ ጠፋ የተባለው ሰራተኛ ቤት ድረስ መምጣቱን ሲሰማ ምንም አስተያየት አለመሰንዘሩ ገርሞኛል። በዙሪያችን የሚደራ የተንኮል ድር አለ ብዬ ሰጋው። በሰዓት እላፊ ስለማይያዘው ሰውዬ እንኳን እኛም በጊዜው አልጠየቅነው። እኔ እንደሚገባኝ ሰውየው የወራሪው የጦር መረጃ ሰራተኛ ነው። እስማኤል ሰውየውን የሚቀርበው ለተለየ ዓላማ ይመስለኛል። አሁን ለጀመርነው ስራ ቀና ሁኔታ ለመፍጠር። በቀደም ዕለት ከተማው ውስጥ ስለምንጀምረው እንቅስቃሴ ስንነጋገር ትዝ ይልሃል? እንዲሁ ይህን ነገር ነካክቶታል። ስለ ሰራተኛውም ስነግረው በጣም ከመደንገጡ የተነሳ ምንም አስተያየት ለመሰንዘር አልቻለም። ደሞስ ምን ይበል? ቀደም ብለን የገመትነው ሁኔታ ነው የደረሰው። ዛሬ ጠዋት ያለውን ሰምተህ የለም? በቅርብ ቀን እርምጃዎች መውሰድ ካልጀመርን መቀደማችን እርግጥ ነው ሲል ይህንኑ ስጋቱን መግለጡ ነው። እስካሁን በተግባር እንዳየነው ከሆነ እስማኤል የሚታመን ሰው ነው። ራሱ እንዳለው እኛን ማጋለጥ ቢፈልግ የሚቸግረው ነገር አልነበረም። እና ግዴለም አትስጋ አለ በሪሁን ያሰግድን ትከሻ መታ መታ እያረገ። ይህን የሚወያዩት በዕለቱ በሚደረገው ሌላ ስብሰባ ላይ ለመገኘት ወደ ስጋ ነጋዴው አብዲ ኑር ቤት በመሄድ ላይ ሳሉ ነበር። በዚያን ዕለት ስብሰባ ላይ እስማኤል አልተገኘም፣ ቤት ቀርቷል። ይህ የሆነው ማምሻውን የሚመጡ ሰዎች ስለነበሩና ከነሱ ጋር የሚሰራው ስራ ስላለው ነው። ስብሰባው ስፍራ ሲደርሱ አባሎቹ ሁሉ ቦታ ቦታቸውን ይዘው አገኟቸው። በመዘግየታቸው ይቅርታ እየጠየቁና ሰላምታ እየሰጡ አልፈው በተዘጋጀላቸው ስፍራ ተቀመጡ። እንደተለመደው ዕጣን ጭሶ ምርቃቱ ወርዶ የስብሰባው ስርዓት ተጀመረ። በስብሰባዎች ወቅት አዘውትረው ይህን ስርዓት የሚያደርጉት በአካባቢው ልማድ መሰረት ዱዓ በየቤቱ ስለሚደረግ ስርዓቱን ሽፋን በማድረግ ተግባራቸውን ለማከናወን ነው። ስርዓቱ ጋብ ብሎ ወደ ውይይቱ ሲገቡ ሐጂ ጎደኔ ጉሮሯቸውን ሳሉና እስቲ እስከ ዛሬ ስለተከናወኑትና ወደፊትም ስለሚከናወኑት ስራዎች ከኃላፊዎቹ እንስማ አሉ። በዙሪያቸው ያሉትን ሁሉ እየተመለከቱ ሁሉም ለውይይቱ በሚቀናቸው ሁኔታ እየተመቻቹ ተቀመጡ። አንተ ጀምርልን አሉ ሐጂ የመረጃና የፕሮፓጋንዳ ክፍል ኃላፊ ወደ ሆነው አሊሃሽ ዞር ብለው። አሊሃሽ መዳፎቹን አሻሸና ተግባራችንን በጥሩ ሁኔታ በማከናወን ላይ ነን። ማንኛውም ነገር ከሞላ ጎደል ተሳክቶልናል። ከተማው ውስጥና በአካባቢው አደጋ በመጣል ተግባር ለሚሰማሩት አባሎቻችን የሚረዱ ልዩ ልዩ መሳሪያዎች ተገኝተው ታድለዋል። በተጠየቅን ጊዜም እንደ አስፈላጊነቱ ለማቅረብ እንችላለን። ሕዝቡን በምስጢር ለማነሳሳት የምናደርገውን የቅስቀሳ ተግባር በከፍተኛ ጥንቃቄና በዘዴ ተያይዘነዋል። ከነዚህ ውስጥ በጣም የምናምናቸውንና ፍላጎቱ ያላቸውን አደጋ ለሚጥለው ቡድን ልከናቸዋል። ገንዘብና ልዩ ልዩ ትጥቆች በማሰባሰቡ ሥራ የምንፈልገውን ያህል ባይሆንም አጀማመራችን ደህና ነው። እንደምታውቁት መሳሪያ፣ ትጥቅና ጠቃሚ ወሬ ወይም መረጃ ለማግኘት ገንዘብ ያስፈልጋል። ገንዘብ መሰብሰብ ትጋትን ይጠይቃል፣ አደገኛም ነው። ከፍተኛ ጥንቃቄና ብልህነት ይፈልጋል። በመረጃ አሰባሰቡ በኩል በርከት ያሉና የሚያስደስቱ የሚያስፈሩም ወሬዎች ይደርሱናል። ከሚያስደስቱት ወሬዎች መሃል በሁለተኛው ቀን ስብሰባችን ላይ እንደገለጽኩት በጠላት ጦር አባሎች መሃል ያለው መቃቃር እየሰፋ መሄድ ላይ ነው። ልዩ ልዩ ጎሳዎች በጦር ውስጥ ያሉትን የአመራር ስፍራዎች ለመያዝ በሚያደርጉት ትግል ከፍተኛ ተቃርኖ ተፈጥሯል። ሁሉም የራሱን ጎሳ በስልጣን ለማሳደግ ይጥራል። የጎሳው አባል ወደ ግንባር እንዳይሄድበት ይከላከላል። ግንባር ያለውም ጦር እየሸሸ ስላስቸገራቸው መፍትሄ መስሏቸው የጦሩ አዛዦች በየቀኑ ብዙ ወታደሮችና መኮንኖችን ይረሽናሉ። እስር ቤቶቻቸውም ተጣበዋል። ከፍተኛ መኮንኖቻቸውም የግል ጥቅማቸውን ያሳድዳሉ። በደጋው አካባቢ የሚያሰማሯቸውን ወታደሮች ወደ ዘረፋው እንዲያተኩሩ ያደርጓቸዋል። ልዩ ልዩ ዕቃዎች በተለይም ጫት እየዘረፉ ወደ ሞቃዲሾ የሚልኩ አሉ። እዚህ ከተማችን ውስጥም ለሕዝቡ የሚቀርበውን ጫት በተዘዋዋሪ የሚያስቸረችሩት እነሱ ናቸው። አብዛኛዎቹ ከፍተኛ መኮንኖች በዚህና ይህን በመሳሰሉ ወራዳ ተግባሮች ተሰማርተዋል። አንድ ከፍተኛ መኮንናቸው በወረራው ወቅት ከማረካቸው ሰላማዊ ሰዎች መካከል የመረጣትን የመሃል አገር ሴት እንደሰማሁት ስሟ አስቴር ይባላል። በሄደበት ሁሉ የወታደር ልብስ አልብሶ በድብቅ ይዟት ይዞራል። ወዷታል። ከ2 ቀናት በፊት ደግሞ ሌላ ከፍተኛ መኮንን ይህችን ሴት ሲያባልጋት ወዳጇ ስላየው በጥይት አቁስሎታል። ይህ ሁኔታ በበታች አባሎችና በአለቆች መካከል ያለውን ቅራኔ አባብሶታል። በሌላ በኩል በትናንትናው ዕለት ፊት መንገድ ላይ ይጓዝ በነበረ የጠላት ጦር ላይ ከባድ ጉዳት ደርሶበታል። ጉዳቱን ያደረሱት የአዲሱ ሚሊሻ ጦር አባሎቻችን ናቸው። እነዚህ ሚሊሻዎች ከወራት በፊት ወደ ኦጋዴን ጫፍ ዘልቆ የነበረው ጦር አካል ናቸው ይባላል። የጠላት ጦር ምቹ ቦታዎችን አስቀድሞ በመያዙና በመሳሪያም አይነትና ብዛት በሰውም ቁጥር ብልጫ ስለነበረው ጊዜያዊ የበላይነት አግኝቶ ይህን ጦራችንን ወደ ኋላ እንዲያፈገፍግ አድርጎታል። ከተማው ውስጥ እንደምታዩት ሕዝቡ ከጥላቻው የተነሳ ከጦሩ አባላት የሚሰጡትን ትዕዛዞች አልፈጽምም በማለት ላይ ነው። ከላይ የገለጽኳቸውና ሌሎችም ሁኔታዎች በጦሩ መካከል ያሉትን አለመግባባቶች ይበልጥ ለማክረር ከፍተኛ አስተዋጽኦ አላቸው። አስፈሪ ያልኳቸውን ወሬዎች ሌሎቹ ጓደኞች የሚሉትን ከሰማን በኋላ እገልጸዋለሁ አለና በቃ። አንተስ ምን ትላለህ? አሉ ሐጂ ከከተማው ውጭ የሚካሄደውን የደፈጣ ውጊያ ወደሚመራው ሐሚድ ጣሂር ዞር ብለው። እኛ አስፈላጊውን ሁሉ አጠናቀናል። የምንጠብቀው አደጋ መጣል ጀምሩ የሚለውን ትዕዛዝ ብቻ ነው አለ ፈገግ ብሎ። ሀዬ እሺ፣ አንተስ ኡስማን? አሉ ሐጂ በሪሁንን እያዩ። በሪሁን የያዛትን ብጣሽ ወረቀት መልከት አረገና እኛም ዝግጅታችንን ከሞላ ጎደል አጠናቀናል። የሚያስፈልጉን መሳሪያዎችም ደርሰውናል። የተላኩልን ሁለት ሰዎች ለከተማ ውስጥ አደጋ መጣልና የአፈና ተግባር ብቁ ሆነው ስላገኘናቸው ወደ ሐሚድ ቡድን እንዲሄዱ አድርገናል። በመሰረቱ ለእኛ ሥራ ብዙ ሰው አያስፈልግም። ለጊዜው ሶስታችን እንበቃለን። የከተማው ውስጥ ስውር እንቅስቃሴ ከሌላው ትንሽ ለየት ይላል። ጠላት ጉያ ሆኖ ጠላትን የማጥቃት ተልእኮ ስለሆነ ከፍተኛ ጥንቃቄ ይጠይቃል። ሐጂ ጫታቸውን ተግመጥምጠው ዋጡና ወንድሞቼ፣ ከየክፍሉ ኃላፊዎች የቀረበውን ሪፖርት አደመጥን። እንደኛ ያለውን ቡድን ማቋቋምና ተግባሩን እንዲቀጥል ማድረግ ቀላል ስራ አይደለም። እንዳላችሁት ከፍተኛ ጥንቃቄና ብልህነትን ይጠይቃል። የሚተማመኑና ህብረት ያላቸው ቆራጥ ሰዎች ይፈልጋል። እስከ ዛሬ በነበረው የዝግጅት ጊዜ የታየው ፍላጎት፣ ታታሪነትና ፍቅር ለተሰለፋችሁበት ከፍተኛ ግዳጅ ዝግጁዎች መሆናችሁን ያመለክታል። ይህ መተማመንና በቂ ዝግጅት ካለ ከተማው ውስጥም ሆነ በዙሪያው የሚደረገው አደጋ የመጣል ተግባር መጀመር ያለበት ይመስለኛል አሉ። የስብሰባው ተካፋዮች ሁሉ የበኩላቸውን ሐሳብ ከሰጡና ሰፋ ያለ ውይይት ከተደረገ በኋላ ሀ እንደ አመቺነቱ እየታየ በከተማው ውስጥም ሆነ በአካባቢው አደጋ የመጣሉ ተግባር እንዲጀመር፣ ለ የሁለቱ አደጋ ጣይ ቡድኖች እንቅስቃሴ የተቀናጀ እንዲሆን በበሪሁን መሪነት እንዲካሄድ፣ መ አስጊ ሁኔታዎች ቢፈጠሩ ለመሸሸጊያነት የሚያገለግሉና በጥቂት ኃላፊዎች ብቻ የሚታወቁ ስፍራዎች ከተማ ውስጥ እንዲዘጋጅ፣ ሰ የእርስ በርሱ ግንኙነት ካሁኑ ለየት ባለና በረቀቀ ዘዴ እንዲሆን፣ ለዚህም የሚረዱ ባለሙያዎችና ታማኝ ሰዎች እንዲመደቡ የሚሉ ውሳኔዎችን አስተላለፉ። በውይይቱ መጨረሻ በሪሁን ድምፁን ትንሽ ጎላ አድርጎ አባቶቼና ወንድሞቼ፣ እስከ ዛሬ እቅዶችን ስናወጣና ዝግጅት ስናረግ ቆይተናል። እንግዲህ ወደ ተግባር መሸጋገራችን ነው። በአንድ ልብ በተቀነባበረ ብልህነት ባልተለየው አሰራር ከተንቀሳቀስን ብዙ ልንሰራ እንችላለን። ኅብረት የድል መጨበጫ ዋነኛ መሳሪያ ስለሆነ እንደ አንድ ሰው ሆነን እንነሳ፣ እስከ ሞት እንተማመንና ታሪክ ሰርተን እንለፍ አለ። አሊያሽ ቀጠል አድርጎ ቅድም ሪፖርቴን ሳቀርብ የደረሱኝን የሚያስፈሩ ዜናዎች በመጨረሻ አቀርባለሁ ማለቴን ታስታውሳላችሁ ብሎ መዳፎቹን እያሻሸ ደስ የሚያሰኙ ወሬዎችን የመስማታችንን ያህል አስፈሪ ዜናዎችም ይደርሱናል። ጠላት የጸጥታ አስከባሪ ናቸው የሚላቸውን ጥቁር ለባሽ ወይም ባለ ጥቁር መለዮ ወታደሮችን ቁጥር ከእጥፍ በላይ ለመጨመር አቅደዋል። በዚህ ሳምንት ሁለት ካሚዮኖች ሙሉ ጥቁር ለባሽ ወታደሮች ወደ ከተማይቱ ገብተዋል። እቅዳቸው ከተማይቱ ውስጥ ከምንጊዜውም የበለጠ ጥብቅ ቁጥጥርና አሰሳ ለማድረግ ነው። ይህን የሚያደርጉበትም ምክንያት ሰሞኑን የወገን አውሮፕላኖች የጦር ሰፈሮቻቸውንና የስንቅ ክምችቶቻቸውን እየደጋገሙ ስለመቱባቸው ተበሳጭተው ነው። አውሮፕላኖቹ ቁልፍ የሆኑ ቦታዎችን ሊያጠቁ የሚችሉት በከተማይቱ ውስጥ መገናኛ ሬዲዮ ያላቸው ጠቋሚዎችና አስተኳሾች ቢኖሯቸው ነው። በዚህ ነገር የሚጠረጠሩ ሁሉ እየተያዙ እርምጃ እንዲወሰድባቸው ብለው ወስነዋል። በዚህ ወር ብቻ 15 ሰዎች ከቤታቸው እየተወሰዱ ሳይመለሱ ቀርተዋል። ሰሞኑንም በጓደኛችን በሐጂ ኢብራሂም ላይ የተፈጸመው ድርጊት ይህ ነው። ነገሩ በቀስታ ወደ እኛም በማዝገም ላይ ነው አለና ሐጂ ጎዴኔን ትኩር ብሎ እያየ ዛሬ ጠዋት እንደነገርኩት እርሶም እንዲያዙ ትእዛዝ ተሰጥቷል። በመፈለግ ላይ ነዎት፣ መሰወር አለብዎት አለ። ስፍራው ያሉት በድንጋጤ ተያዩ። እንዲህ ከሆነማ በፍጥነት መሰወር አለብዎ፣ በስውር ሆነው ብዙ መስራት ይችላሉ አለ በሪሁን ሐጂን እየተመለከተ። ሁሉም የበሪሁንን ሐሳብ በመደገፍ ሊታወቅ ወደማይችል ስፍራ እንደውም ከከተማው ውጭ ሄደው ይሸሸጉ አሉ። ሐጂ ይህን ሲሰሙ በሰፊው ተነፈሱና አላህ እንኳን ከተዛተ ከተወረወረም ይሰውራል፣ አትሩጥ አንጋጥ ያለው እሱ ያውቃል አሉ ፈገግ ብለው። ይሄ እንኳን ትክክል አይመስለኝም ሐጂ፣ አላህ ያውቃል እያሉ ማድረግ የሚችሉትን ሳያደርጉ ቢቀሩና የተፈራው ነገር ቢደርስ አላህን መውቀስና ማማረር ይመጣል። ይህ እንደሚሆንም እርግጠኛ ነኝ። ከገዢዎቻችን ጋር የጥቅም ተከፋዮች የነበሩት የሃይማኖት መሪዎቻችን አላህ ያውቃል እሱን ጠብቁ እያሉ እኛ ስናገጥ እነሱና የጥቅም ጓደኞቻቸው ያለውን ሁሉ ተሻምተው ለእግራችን እንኳ መቆም ያሳጡን። ተበደልን ስንል አላህ ያረገው ነው ይሉናል። ለአመፅ ስንነሳ ይህ የአላህን ፈቃድ መቃወም ነው ይሉናል። በዚህ ሁኔታ ስንታለል ኖረናል። ዛሬ ደግሞ በዚያው አስተሳሰብ መኖር የለብንም። የምንችለው ማድረግ እንጂ ገደል ስር ቆሞ ናዳ ሲመጣ እጅን አጣምሮ አላህ ያውቃል እያሉ መጠበቅ ሞኝነት ነው። ሁሉንም ነገር አላህ እንዲያደርግልን የምንጠብቅ ከሆነማ ያቀድነው ሁሉ አያስፈልግም። ፈርጠም ያለ አነጋገሩ የፈጠረውን ስሜት ለማወቅ ሐጂንና ሌሎችንም እያየ ሐጂ በአንድ እጃቸው ሹል ጺማቸውን ወደ ታች እየላጉና በሌላው መቁጠሪያቸው እየቆጠሩ ዝም አሉ። አስፈላጊውን ነገርና ስፍራ እኔ አዘጋጃለሁ፣ በቶሎ ወደሚዘጋጅልዎ ስፍራ ይሄዳሉ አለ አሊሃሽ ሐጂን እየተመለከተ። እሽም እምቢም ሳይሉ ፊታቸውን ወደ ሌላ መለሱ።
እስክመጣ ድረስ እስክንገናኝ ወዳጅ ዘመዶችም ደህና ሁኑልኝ።